ሰላም ሰላም የአጭር ፊልም ቤተሰቦች፣ በዛሬው ቪዲዮ ምዕራፍ 3 ክፍል 13ን የምናስቃኛችሁ ይሆናል። ወደ ዛሬው ቪዲዮ ከማለፋችን በፊት እስቲ ክፍል 12ን በትውስታ እንቃኘው። በባለፈው ክፍል ላይ ቦኒ ወደ እናቷ ኤቢ ጋር በመሄድ ከእናቷ ጋር እንደተገናኘች፣ ነገር ግን እናቷ የምትሃት ኃይሏን በሙሉ ከዚህ ቀደም እንዳጣችው፣ ኤሌናም ለስቴቨን እውነታውን ሳትደብቅ ከዚህ ቀደም ከዴመን ጋር ተሳስሞ እንደነበር እንደነገረችውና በክፍል 12 የመጨረሻዎቹ ትዕይንት ላይ ዴመን ከአላጂያ ሰውነት ላይ ቢላውን በመንቀል ከሞት እንዲነሳ እንዳደረገው ተመልክተን ነበር ያለቀው። እናም ዛሬ ከዛው በመቀጠል የክፍል 13ን እይታ እንጀምራለን። አላጂያም ከሞት ከተነሳ በኋላ ለክላውስ የክላውስን መደናገጥ ሲመለከት ከሰውነቱ ላይ ቢላውን የነቀለለት እሱ አለመሆኑን ይረዳል። ክላውስም እሱ በሞተበት ጊዜ ብዙ ነገሮች እንደተፈጠሩና አሁን ላይ ስለነዛ ነገሮች ረጋ ብለው እንዲነጋገሩ ይነግረዋል። አላጂያ ግን ክላውስ ስለካደው አሁንም ይቅርታ ስላላደረገለት በፍጥነት ወደ እሱ ጋር ይሄድና በቦክስ መቶ ገፍትሮ ሲጥለው ተመለከትን። ክላውስም ባለፈው ያደረገውን ነገር ድጋሚ እንዳያደርገው ከፈለገ አርፎ እንዲቀመጥ በመናገር በድጋሚ እሱም ከመሬቱ ላይ ይነሳና አላጂያን ገፍትሮ ወደ መሬት ላይ ይጥለዋል። ከዛም በእሱ ላይ መናደድ ሙሉ መብት እንዳለው ነገር ግን ቃሉን እስካሁን እንዳላፈረሰና አሁን ላይ ቤተሰቦቹን በድጋሚ ልክ እንደ ድሮ ሊመልሳቸው እንደሆነ ይነግረዋል። አላዚያም የክላውስን ንግግር ከቁም ነገር ሳይቆጥረው በድጋሚ ከመሬቱ ላይ በመነሳት ክላውስን ይመተዋል። በዚህ ጊዜ ክላውስ የቤተሰቦቹ ሬሳ ወዳለበት ክፍል ይገባና አንደኛውን የሬሳ ሳጥን በፍጥነት በመክፈት ውስጥ ላይ ካለው ሰው ላይ original ቫምፒሮችን የሚገለውን ቢላ ይነቅልና አላዚያን ጥግ ላይ ለጥፈውና በድጋሚ እንድገልክ አትገፋፋኝ በማለት ይነግረዋል። በዚህ ጊዜ አላዚያ ቢገለው እንኳን ምንም እንደማይመስለው፣ እንደውም እንዲገለው እንደሚፈልግና እሱን ከገደለው ኮል የተባለውና አሁን ክላውስ ከሰውነቱ ላይ ቢላውን የነቀለበት ሰው ከሞት ሲነሳ በድጋሚ ከሱ ጋር ደግሞ እንደሚጣላ ይነግረዋል። በዚህ ጊዜ ክላውስ አላዚያን የመግደሉን ሀሳብ ይተውና ማይክልን በራሱ መሳሪያ እንደገደለው ይነግረዋል። በዚህ ጊዜ አላዚያ እና ማይክል ከሞተ ለምንድነው እስካሁን ቤተሰቦቻችን ከሞት ያልተነሱት በማለት ይጠይቀዋል። ክላውስም በስቴቨን ምክንያት እንደሆነና እስከ ዛሬ የደበቀውን ስለ እናታቸው ሞት እውነታውን እንደሚነግረው፣ ነገር ግን ከሱ ጎን እንደሆነና አብረው ስቴቨን እንደሚያስወግዱት ከተስማሙ ብቻ እንደሆነ ይነግረዋል። ይህንንም ካለው በኋላ original ቫምፒሮችን የሚገለውን መሳሪያ በድጋሚ አመዱን ካስነካው በኋላ የኮል ሰውነት ላይ ይሰካዋል። በሌላ በኩል አላሪክና ኤሌና ቤት ውስጥ እየተነጋገሩ ነበር። ወዲያውኑም የቤታቸው በር ይንኳኳና ሁለቱም በሩን በመክፈት ወደ ውጭ ሲወጡ የካሮላይን እናት ነበረች። የካሮላይን እናትም ከዚህ በፊት የዶክተር ፌል የቀድሞ ፍቅረኛ ግድያ ላይ ለግድያው ተጠቅመውበት የነበረውን እንጨት አሁን ላይ በላስቲክ አሽጋ ይዛላቸው ትመጣና ይህ እንጨት የቫምፒሮች አዳኝ እንደነበርና ሐይቁ ጋር ካለው የኤሌና ቤተሰቦቿ ቤት ውስጥ ከነበሩት እንጨቶች መካከል ይሄኛው አንደኛው እንደሆነ ትነግራታለች። ከዚህም በተጨማሪ ግድያ የተፈጠረበት ጫካ ውስጥ የኤሌናም የእግር ኮቴ እንደነበርና እሷን ተጠርጣሪ እንደሚያደርጋት ትነግራታለች። በመቀጠልም ኤሌና ከአላሪክ ጋር በመሆን ወደ ቤት ከገባች በኋላ ለዴመን ትደውልለትና የካሮላይን እናት የነገረቻትን ነገር በሙሉ ትነግረዋለች። ዴመንም እሷ ተጠርጣሪ ልትሆን እንደማትችል፣ ምናልባት አላሪክን በመጠየቅ ዶክተር ፌል ከዚህ ነገር ጋር የሚያገናኛት ነገር ካለ ማጣራት እንዳለባቸው ይነግራታል። ኤሌናም እሷና አላሪክ እንደሚያስቡት ከሆነ ዶክተር ፌል በዚህ ነገር ውስጥ እጇ እንደሌለበት እንደሆነ ትነግረዋለች። ዴመንም ምናልባት ክላውስ ይሆናል በማለት ሲነግራት ኤሌና ሌላ የምትጠረጥረው ሰው እንዳለና ስቴቨንም ሊያደርገው ይችላል በማለት ትነግረዋለች። ስቴቨን ደግሞ ከቦኒና ከእናቷ ኤቢ ጋር በመሆን ከዚህ ቀደም ሜሰን ወዳሳያቸው ዋሻ ይሄዳሉ። ከዛም ውስጥ ሲገቡ ስቴቨን ቫምፒር ስለሆነና ወደ ውስጥ መግባት ስለማይችል በሩ ላይ ቆሞ እየተመለከታቸው ነበር። ከዛም ከክላውስ የሰረቁትና አንደኛው የሬሳ ሳጥን እዚህ ተቀምጦ ሲመለከቱት እሱ ቫምፒር ስለሆነ እንዴት ወደዚህ ሊያስገባው እንደቻለ ጠየቁት። ስቴቨን ግን ይህንን ነገር እሱ እንዳላደረገና ዴመን የማናዘዝ ኃይሉን ተጠቅሞ ሁለት ሰዎችን የሬሳ ሳጥኑን ወደዚህ እንዲያስገቡት እንዳደረገ ይነግራቸዋል። ከዛም እሱ ሊሄድ እንደሆነና ሁለቱ የቻሉትን አቅም ተጠቅመው ይህንን የሬሳ ሳጥን መክፈት እንዳለባቸው ነግሯቸው ይወጣል። ውጪ ላይም እየተጓዘ እያለ ኤሌና ወደ እሱ ጋር በመምጣት ብራይድን አንተ ነው የገደልከው በማለት ትጠይቋለች። ስቴቨንም እሱ ይሆናል ብለሽ ለምን ገመትሽ በማለት ይጠይቃታል። በዚህ ጊዜ ኤሌና እሷ ምንም የምታውቀው ነገር እንደሌለ ነገር ግን እሱ ልትጠይቀው የቻለችው ገምታ እንደሆነ ትነግረዋለች። ስቴቨንም ከኔ በፊት ዴመን ጋር ሄደሽ እሱን ጠይቀሽው ነበር ወይ በማለት ይጠይቃታል። ኤሌና ግን ዴመን ስላልጠየቀችው በዝምታ ተውጣ ስቴቨን ዝም ብላ ትመለከቷለች። ስቴቨንም ምንም አይነት ምላሽ ሳይሰጣት ትቷት ከዛ ይወጣል። ካሮላይን ደግሞ ወደ ሆስፒታል በመሄድ ለዶክተር ፌል አባቷን አሁን ከዚህ ይዛው መውጣት እንደምትችል ትጠይቃታለች። ዶክተር ፌልም የቫምፒር ደም ተጠቅማ የአባቷን ሕይወት በማትረፏ ቢል በእሷ በጣም እንደተናደደና ማታውኑ ከሆስፒታሉ ለቆ ወጥቷል በማለት ትነግራታለች። ካሮላይንም ከኤሌና ጋር በመሆን ከሆስፒታሉ እየወጡና አባቷ ምን ምንም ነገር ሳይነግራት ከሆስፒታል ስለወጣ በስልኳ እየደወለችለት ነበር። ወዲያውኑም አንደኛውን ክፍል ሲያልፉ የአባቷ ስልክ እዛ ክፍል ውስጥ እየጠራ ትሰማለች። ካሮላይንም ግራ በመጋባት ወደዛ ክፍል ስትገባ አባቷ በአሰቃቂ ሁኔታ ተገሎና ሆዱ ላይ ጩቤ ተሰክቶበት ነበር። በዚህ ጊዜ ካሮላይን ግራ ተጋብታ ከሆዱ ላይ ጩቤውን እንደነቀለችበት ኤሌና እንድትረጋጋና ቢል ከዚህ ቀደም የቫምፒር ደም በሰውነቱ ውስጥ ስለነበር አሁን ላይ ቫምፒር ሆኖ መነሳቱ አይቀርም በማለት ትነግራታለች። ይህንንም ባለቻት ቅጽበት ቢል ከሞት ይነሳል። ዴመን ደግሞ ጫካ ውስጥ እየተጓዘ እያለ ከአላዣ ጋር ይገናኛል። አላዣም ከኪስ ውስጥ ወረቀት በማውጣት ከሞት ሲነሳ ይህንን ወረቀት ኪስ ውስጥ እንዳገኘውና በወረቀቱ ላይ እዚህ ጫካ ውስጥ እንዲገናኙ መልእክት አስቀምጦለት እንደነበር ይነግረዋል። ከዚያም ዴመን እሱ ክላውስን ያስነሳው አሁን ላይ ማይክል ስለሞተ ክላውስን የሚገለው ሌላ ሰው እንደሌለና ምናልባት እሱ ከቻለ ብሎ እንደሆነ ይነግረዋል። አላዚያም ከክላውስ የኤሌናን ሕይወት ለማትረፍ ከፈለገ ሶስቱም መወያየት እንዳለባቸውና ከስቴቨን ጋር በመሆን ወደዛ መምጣት እንዳለበት ይነግረዋል። ከዛም ዴመን ወደ ቤት በመመለስ ለስቴቨን አላዚያን ማመን እንደሚችሉና ክላውስ ባለፈው አላዚያን ስለካደው አሁን ላይ መቼም አላዚያ ከክላውስ ጋር ሊስማማ አይችልም በማለት ይነግረዋል። ስቴቨንም አላዚያና ክላውስ ወንድማማቾች እንደሆኑ በማስታወስ እነሱን የዚያን ያክል ማመን እንደማይቻል ይነግረዋል። በሌላ በኩል ሆስፒታል ውስጥ ደግሞ ቢል የመጨረሻውን ሂደት ማለትም ወደ ቫምፒርነት ለመቀየር የሰዎችን ደም መጠጣት ስላለበት አሁን ላይ የረሃብ ስሜት እየተሰማው ነበር። ካርሎይንና ኤሌናም አጥቅቶ የገደለክን ሰው ተመልክተከው ነበር ወይ በማለት ይጠይቁታል። እሱም ከመሞቱ በፊት እየተፈጠረ ያለው ነገር ምንም እንዳልገባውና ማን እንደገደለው ራሱን መመልከት እንዳቃተው ይነግራቸዋል። ከዛም በጣም እየተራበ እንደሆነ ሲነግራቸው የመጨረሻውን ሂደት ለማለፍ ደም መጠጣት እንዳለበት ይነግሩታል። እሱ ግን መቼም ደም እንደማይጠጣና ቫምፒር ከሚሆን ቢሞት እንደሚሻለው ይነግራቸዋል። ይህንንም ብሏቸው ሆስፒታል ውስጥ ደም ደም እየሸተተው ስለሆነ በፍጥነት ከዚህ መውጣት ፈልጋለሁ በማለት ከሆስፒታሉ ይወጣል። በሌላ በኩል ኤሌና ደግሞ ወደ ቤት ስትመለስ አላሪክ እስከዛሬ ድረስ ቫምፒሮችን እያደነበት የነበረውን መሳሪያ እየሰበሰበና እያስተካከለ ነበር። ኤሌና ምን እያደረግክ ነው በማለት ስትጠይቀው ግድያውን እየፈጸመ ነው ብሎ የጠረጠረው አንድ ሰው እንዳለና ይህም ሰው ዶክተር ፌል እንደሆነች ይነግራታል። ከዛ ምናልባት መሳሪያዎቹን እዚህ እየመጣችና እየሰረቀች ይሆናል በማለት ይነግራታል። ኤሌናም እሷ የማትሆንበት እድል እንዳለ ምክንያቱም የዴመንን ደም በመጠቀም የቢልን ሕይወት ካተረፈች በኋላ ለምን ትገለዋለች በማለት ትጠይቀዋለች። አላሪክም ይሄ ነገር ለእሱም ግራ እንደገባው ነገር ግን መጠንቀቅ እንዳለባቸው ይነግራታል። ኤሌናም የካርሎይን አባት የተገደለበትንና ሆዱ ላይ ተሰክቶ የነበረውን ቢላ አሁን ላይ ይዛው ስለመጣች ለአላሪክ ትሰጠዋለች። አላሪክም ቢላውን ይቀበላትና ይህንን ቢላ ለፖሊሶች ወስዶ እንደሚሰጠው፣ እሱ ይህንን እስኪያደርግ ድረስ ካርሎይን በቅርቡ አባቷ ልታጣው ስለሆነ አንቺ ከእሷ ጋር ሆነሽ ብታጽናኛት ይሻላል በማለት ይልካታል። ስቴቨን ደግሞ አላዚያን ባያምነውም ከዴመን ጋር በመሆን እራት ለመመገብ ወደዛ ይሄዳሉ። እዛም ሲሄዱ አላዚያ ከክላውስ ጋር በመሆን የራት ጠረጴዛው ላይ ቁጭ ብሎና ለእነሱ ሁለት ወንበር አዘጋጅተውላቸው ነበር። ከዛም አራቱም ወደ እራት ጠረጴዛው ጋር በመሄድ ይቀመጡና እየተመገቡ መነጋገር ጀመሩ። በንግግራቸው መሃልም ስቴቨን ለክላውስ የርብቃን ሰውነት አሳልፎ ሰጥቶት እንደነበርና አሁን ላይ ግን ርብቃን ሊያያት እንዳልቻለ ይነግረዋል። ክላውስም አሁን ላይ አላዚያም እናታቸውን ማይክል ሳይሆን እኔ መግደሌን አውቋል በማለት ይነግረውና ርብቃን ከሞት ካስነሳት እሷን ሊቆጣጠራት ስለማይችል ግዴታ መሞት ስለነበረባት ቢላውን መልሼ የሰካሁባት በማለት ይነግረዋል። ኤሌና ደግሞ ከካርሎይን ጋር በመሆን የነ ካርሎይን ቤት በር ላይ ቁጭ ብለው እየተነጋገሩ ነበር። ምክንያቱም አባቷ ቢል ከእናቷ ጋር በመሆን ከ10 ዓመታት በኋላ ለመጀመሪያ ጊዜ እቤት ውስጥ እስከዛሬ ስለተፈጠሩት ነገርና አሁን ላይ እሱ ሕይወቱን ሊያጣ ስለሆነ እየተሰናበታት ነበር። እናም ኤሌና ለካርሎይን አላሪክ ዶክተር ፌልን እንደጠረጠራትና እሷ ግን ይሄ ነገር እውነት እንደማይመስላት ትነግራታለች። ካርሎይንም ምናልባት ታይለርን ክላውስ እያስገደደውና ይህንን ነገር እንዲፈጽም እያደረገ ይሆናል በማለት የእሷን ግምት ትነግራታለች። ኤሌናም አባትሽ ሊሞት ስለሆነ ነው እንጂ እንደዚህ የማይመስል ነገር የምታወሪው፣ ታይለር እንደዚህ አይነት ነገር አያደርግም በማለት ትነግራታለች። በዚህ ጊዜ ካርሎይን እያለቀሰች አባቷ እንዲሞት እንደማትፈቅድና በግዴታ ደም እንዲጠጣ ማድረግ እንዳለባት ትነግራታለች። ኤሌና ግን ይሄ አባቷ ምርጫ እንደሆነና እሱ ቫምፒር ከሚሆን ሞትን እንደመረጠ በመናገር ካርሎይንን ታጽናናታለች። ይሄም እየተፈጠረ እያለ ማት ወደ እነሱ ጋር ይመጣና ካርሎይንን ሲያቅፋት ተመለከተን። ወደ እነ ክላውስ ጋር ስንመለስ አላዣ ለስቴቨን ፍቅረኛህ ከኤሌና የት ሄዳ ነው አላየኋትም በማለት ይነግረዋል። በዚህ ጊዜ ክላውስ ይስቅበትና አሁን ላይ ሁለቱ እንደተጣሉና ከዴመን ጋር ሳትጀምር አትቀርም በማለት ያሾፍበታል። ስቴቨንም አሁን ወደዚህ የመጡት ስለ ኤሌና ጉዳይ ሊያወሩ እንዳልሆነና ካልሆነ ደግሞ የራት ፕሮግራሙ እንዲቋረጥ ይናገራል። በዚህ ጊዜ አላዣ ከብዙ ዓመታት በፊት ታቲያ የተባለችና በጣም ቆንጆ ባለትዳር እንዲሁም ልጅ ያላት ሴት እንደነበረች፣ ነገር ግን አሁን እነ ስቴቨን በኤሌና እንደሚጣሉ ድሮ ላይም እሱና ክላውስ ከዚች ልጅ ፍቅር ይዟቸው እንደነበርና ሁለቱም ጸብ ላይ እንደነበሩ፣ እናታቸውም ይህንን ስታውቅ original ጠንቋይ ስለነበረች የምትሃት ኃይሏን ተጠቅማ እሷ ላይ ችግር እንደፈጠረችና ከዛ ጊዜ በኋላ ሁለቱም ከሁሉም ነገር ቤተሰብ እንደሚቀድም እንደተማሩ በመናገር ለቤተሰባችን በማለት መጠጣቸውን በማንሳት cheers ሲባባሉ ተመለከተን። በሌላ በኩል እነ ቦኒ ደግሞ እዛ ዋሻ ውስጥ አንድ መጽሐፍን ሲመለከቱ የሬሳ ሳጥኑን ለመክፈት ሁለት የደም ግንኙነት ያላቸው ሰዎች እጅ ለእጅ ተያይዘው የምትሃት ቃላቶችን መናገር እንዳለባቸው እንደተጻፈ ይመለከታሉ። ከዛ መጽሐፉ እንደሚያዘው ሁለቱም እጅ ለእጅ ተያይዘው የምትሃት ቃላቶችን መናገር ጀመሩ። ነገር ግን ለብዙ ጊዜ ቢደጋግሙትም ሊሳካላቸው አልቻለም። በዚህ ጊዜ ቦኒ እናቷ ኤቢ ላይ እየጮኸችባት ከልቧ እየሞከረች እንዳልሆነና ይህ ነገር ሊሳካላቸው ያልቻለው በዛ ምክንያት እንደሆነ ትነግራታለች። ኤቢም ድሮ ላይ እሷን ትታት ስለሄደች መንፈሶቹ በእሷ እንደተናደዱና አሁን ላይ ይሄ ነገር ሊሳካ ያልቻለው በዚህ ምክንያት እንደሆነ ትነግራታለች። በዚህ ጊዜ ቦኒ ደጋግማ ያንን ህልም መመልከቷ እንዲሁም አንቺን በህልሜ ውስጥ ማየቴ ያለ ምክንያት እንዳልሆነና መንፈሶቹ ሳይሆኑ ራሷ መሞከር እንዳለባት በመናገር የቻለችውን ያክል እንድትሞክር ትገፋፋታለች። ከዛም በድጋሚ እጅ ለእጅ ተያይዞ የምትሃት ቃላቶችን ሲናገሩ የሬሳ ሳጥኑ በራሱ ጊዜ እንኮሻኮሽና ይከፈታል። ቦኒም የሬሳ ሳጥኑን አሁን መክፈት እንደቻሉ ስታውቅ ለዴመን ላሳውቀው በማለት ከዋሻው በመውጣት ትሄዳለች። እናቷ ኤቢም የዋሻው በር ላይ በመቆም ቦኒ እስክትመለስ ድረስ እየጠበቀቻት ነበር። ወዲያውኑም ከሬሳ ሳጥን ውስጥ የተለየ ድምፅ ሲወጣ ትሰማና በፍርሃት ተሞልታ ወደ ሬሳ ሳጥኑ ጋር በመሄድ ልከፍተው ስትል እቤት ውስጥ ያሉ ሻማዎች በራሳቸው ጊዜ ኃይል በመጨመርና ማንም ሳይነካው የሬሳ ሳጥኑ በራሱ ጊዜ ሲከፈት ተመለከትን። እነ ዴመን ጋር ደግሞ ዴመን ለክላውስ አንድ የስምምነት ሀሳብ እንዳለውና እሱ ቤተሰቦቹን ሙሉ በሙሉ ሰብስቦ ከሚስቲክ ፎል ለቆ እንዲወጣና ስቴቨን፣ ኤሌና እና እሱ ሆነው ደግሞ ሚስቲክ ፎል ውስጥ በሰላም እንደ ድሮ መኖር እንዲጀምሩ ከዛም የቤተሰቦቹን ሬሳ እንደሚመልስለት ቃል ይገባለታል። ክላውስ ግን ኤሌና doppelganger እንደሆነችና ግዴታ ድቅሎቹን ለመመስረት የእሷ ደም ስለሚያስፈልገው ኤሌና ሊተዋት እንደማይችል እናም በዴመን ሀሳብ እንደማይስማማ ሲናገር ዴመን በስልኩ የጽሁፍ መልእክት ይገባለታል። መልእክቱንም የላከችለት ቦኒ ስትሆን ስለ ሬሳ ሳጥኑ የሚናገር ነበር። በዚህ ጊዜ ዴመን አየር መቀበል እፈልጋለሁ በማለት ከክፍሉ ይወጣል። በተመሳሳይ መልኩ አላጃም ዴመንን ተከትሎ ከክፍሉ ይወጣል። ክላውስም እዛ ክፍል ውስጥ ካሉትና እንዲያስተናግዱ አናዞ ካመጣቸው ሴቶች መካከል አንደኛውን ወደ ቫምፒርነት ተቀይሮ ደሟን እየጠጣ ስቴቨንንም እንዲጠጣ ይጋብዘው ጀመር። በሌላ በኩል ኤሌና ደግሞ ከማት ጋር በመሆን ወደ ቤቷ ስትመለስ እቤቱ በዝምታና በጨለማ ተውጦ ታገኘዋለች። ከዛም ወደ ውስጥ በመግባት ማብራቱን ብታበራውም ማብራት ስለሌለ ሊበራላት አልቻለም። ከዛም ሻማዎችን ለመለኮስ ወደ ጓዳ ቤት ስትሄድ መሬቱ በደም ተጨማልቆ ነበር። በዚህ ጊዜ ኤሌናም ሆነች ማት በፍርሃት ተውጠው እራሳቸውን ለመከላከል እንዲረዳቸው ቢላ በመያዝ ወደ ላይኛው ፎቅ ሲሄዱ አላሪክ ሆዱ ላይ ቢላ ተሰክቶበትና የግድያ ሙከራ ተደርጎበት ይመለከታሉ። ኤሌናም ወደ አላሪክ ጋር በፍጥነት በመጠጋት በሕይወት እንዳለ ስትመለከት አላሪክ እያቃሰተ በጣም እያመመው ስለሆነ እንድትገለውና ቀለበቱን ስላደረገ ድጋሚ ከሞት እንደሚነሳ ይነግራታል። ኤሌናም በአላሪክ ሀሳብ በመስማማት በድጋሚ በቢላ ልቡን ተወጋውና እዛው እንዲሞት ታደርጋለች። ዴመንና አላዣ ደግሞ ተመልሰው ወደ ክላውስ ጋር ይሄዳሉ። ከዛም ክላውስ እሱ ራሱ አንድ ስምምነት እንዳለውና ለኤሌና መልካም ሕይወትን ስለሚመኝላት ሁለቱም ትተዋት ከሷ እንዲሄዱ፣ ከዛም እሷ ቫምፒር ሳይሆን ማትን አግብታው ደስተኛ ሕይወትን እንድትኖር እመኝላታለሁ በማለት ያሾፍባቸዋል። በዚህ ጊዜ ስቴቨን ከብዙ መቶ ዓመታት በኋላ በየጊዜው doppelganger ኦች እንደሚወለዱና ለድቅሎቹ ከተጨነቀ ወደፊት የሚወለዱትን doppelganger ኦች በመጠቀም ሰራዊቱን ማብዛት እንደሚችል ይነግረዋል። ክላውስም ከተቀመጠበት ወንበር ላይ በመነሳት ሬሳ ሳጥኑን ከመለሱለት ለኤሌና ሰላሟ እንደሚሰጣት በመናገር ለስቴቨን እንስማማ በማለት እጁን ይዘረጋለታል። ስቴቨንም ወደ ክላውስ ጋር በመጠጋት ሰላም ይለውና ከእሱ ጋር ለመደራደር ጥሩ እንደሞከረ ነገር ግን አሁን ባቀረበው ሀሳብ እንደማይስማማ ይነግረዋል። በዚህ ጊዜ ክላውስ በስቴቨን በመናደድ ሰላም ያለውን እጁን ጠምዝዞ በመስበር አንደኛውን እጁን ይጎትትና ወደ እሳት ውስጥ ይከተዋል። ዴመንም ይህንን ሲመለከት የወንድሙን ሕይወት ለማትረፍ ብሎ ወደ እሱ ጋር ሊሄድ ሞክሮ ነበር። ነገር ግን አላዣ ይዘውና ከግድግዳው ጋር ያጋጨዋል። በዚህ ጊዜ ክላውስ ለዴመን የወንድሙን ሕይወት ማትረፍ ከፈለገ በፍጥነት የቤተሰቡን ሬሳ መመለስ እንዳለበት ይነግረዋል። ዴመንም የቤተሰቡን ሬሳ ሊመልስ በሀሳቡ ሲስማማ ክላውስ ለአላጃ አንተ ከሱ ጋር ሂድና የቤተሰባችንን ሬሳ ይዘህ ና በማለት እሱ እዚሁ ከስቴቨን ጋር እንደሚቆይ በመናገር አላዚያና ዴመንን ይልካቸዋል። ካርሎይን ደግሞ ወደ አባቷ ቢል ጋር በመሄድ ሀሳቡን እንዲቀይርና እስከ ዛሬ ድረስ ከምታውቃቸው ጠንካራ ሰዎች መካከል እሱ ዋነኛው ስለሆነ ቫምፒር ቢሆን እንኳን ራሱን ተቆጣጥሮ መኖር እንደሚችል ትነግረዋለች። ቢል ግን እንደሱ አስተሳሰብ ከሆነ ቫምፒርነት ማለት ከሞት እንደማይሻልና መቼም ቫምፒር ሆኖ መኖር እንደማይፈልግ ይነግራታል።
ካርሎይንም እያለቀሰች እባክህ ትተኸኝ አትሂድ በማለት ስትማጸነው እሷ ልክ ድሮ እንደሚመኘው ቁርጥ እናቷን ሆና እንዳደገችና ይህንን ነገር መቋቋም እንደማያቅታት እናም ሰው ከመሆን ትርጉሞች መካከል መሞት አንደኛው ስለሆነ አቅፎ እንዳታዝን በመናገር ያጽናናታል። ይህንንም እያደረጉ እያለ የካርሎይን እናት በሩ ላይ በመሆን እሷም እያለቀሰች እየተመለከተቻቸው ነበር። ስቴቨን ደግሞ እጁ እሳት ውስጥ ሆኖ እንኳን ክላውስን እንዲገለውና መቼም እሱ እንደማይፈራው እየነገረው ነበር። ክላውስም በእሱ ላይ ተስፋ እንደቆረጠ ከቻለ አሁኑኑ ከእሱ ጋር በመጋፈጥ የድሮውንና ጨካኙን ቫምፒር ነው የምፈልገው በማለት ይነግረዋል። ይህንንም እያለው እያለ አላዚያና ዴመን እዛ ቤት ውስጥ ካሉትና ክላውስ ካናዘዛቸው አገልጋይ ሴቶች መካከል ከአንደኛዋ ጋር በመሆን ሶስቱም ይመጣሉ። ክላውስም አላዚያን ሲመለከተው ለምን ተመለሳችሁ መጣችሁ በማለት ይጠይቀዋል። አላዚያም አንድ የረሱት ነገር እንዳለ በመናገር ልጅቷ ይዘው የነበረውንና በጨርቅ የተሸፈነውን ሳህን ሲከፍተው ሁለት original ቫምፒሮቹን ለመግደል የሚረዳቸውን ጩቤ ሳህኑ ላይ ተቀምጦ ያሳየዋል። ክላውስም ይህንን ሲመለከት ለአላዚያ ምንድን ያደረግከው በማለት ይጮህበት ጀመር። አላዚያም ባለፈው ከገደልከኝ በኋላ አንተን ማመን እንደሌለብኝ ተምሬያለሁ ይለዋል። ይህንንም ባለው ቅጽበት ኮል የተባለውና አንደኛው ወንድማቸው ወደ እነሱ ጋር ይመጣል። ክላውስም ኮልን ሲመለከተው እሱን ለመግደል ሳህኑ ላይ የነበረውን ቢላ ለማንሳት ሞከረ። ነገር ግን ፊን የተባለውና ሌላኛው ወንድማቸው ቀድሞት ያነሳውና የክላውስ እጅ ላይ ይሰካዋል። በዚህ ጊዜ ክላውስ ብቻውን እነዚህን ሁሉ ሊጋፈጥ ስለማይችል ሮጦ ከቤቱ ለመውጣት ሞከረ። ነገር ግን አሁንም ርብቃ ከፊት ለፊቱ በመምጣት original ቫምፒሮችን የሚገለውን ቢላ ሆዱ ላይ ተሰካበትና ይሄ ቢላ እሱን ባይገለውም አሁን የወጋችው ለእናቷ ለመበቀል ፈልጋ እንደሆነ ትነግረዋለች። ከዛም ቢላውን ከሰውነቱ ላይ በመንቀል ገፍትራ ኮል እጆቹ እንዲይዘው ታደርግና አላዚያ ለነ ስቴቨን የቤተሰብ ጉዳይ ስላለባቸው አሁን እነሱ ነፃ እንደሆኑና ከዚህ መሄድ እንደሚችሉ ይነግራቸዋል። ኤሌና ደግሞ አላሪክ ከሞት እስኪነሳ እየጠበቀችው እያለ ማት ወደ እሷ ጋር ይመጣል። ኤሌናም ካርሎይን ደውላላት እንደነበርና የአባቷ ቢል ህይወት እንዳለፈ ትነግረዋለች። ስቴቨንና ዴመን ደግሞ እነ ቦኒ ወዳሉበት ወደዛ ዋሻ እየሄዱ እያለ ስቴቨን ለዴመን እሱ ልክ እንደነበርና አላዚያን ማመን እንደሚችሉ ይነግረዋል። ከዛም እሱን ክላውስ እንዲገለው ትቶት መሄድ እንደሚችልና እኔ ከሞትኩልህ በኋላ ከኤሌና ጋር እንደፈለክ በፍቅር መኖር ትችል ነበር እኮ በማለት ይጠይቀዋል። ዴመንም ስቴቨንን በዝምታ እየተመለከተው እያለ ኤሌና ወደ ዴመን ጋር ትደውላለች። ነገር ግን ዴመን ስቴቨን እንዳይከፋው ብሎ ስልኩን አላነሳላትም ነበር። በዚህ ጊዜ ስቴቨን እሱ ከኤሌና የያዘው ፍቅር እስካሁን እንዳልወጣለት ይነግረዋል። ዴመንም ምንም አይነት መፍትሄ ሊሰጠው እንደማይችልና በተመሳሳይ መልኩ እሱም ከኤሌና ፍቅር እንደያዘው ነግሮ ትቶት ወደ ዋሻው ይገባል። ኤሌና ደግሞ ለካርሎይን እናት በመደወል በድጋሚ አላሪክ ላይም የግድያ ሙከራ እንደተደረገና ይህንን ነገር የፈጸመው ማን ሊሆን እንደሚችል ትጠይቃታለች። የካርሎይን እናትም ዶክተር ፌል እንዳልሆነች ምክንያቱም ላለፉት 6 ሰዓታት ያክል ሐኪም ቤት ውስጥ ቀዶ ሕክምና እያደረገች እንደነበርና እሷ ከዛ ስላልወጣች አላሪክ ልታጠቃው እንዳልቻለች ትነግራታለች። ይህንንም እያወሩ እያለ አላሪክ ከሞት ባኖ ይነቃል። ኤሌናም ይህንን ጥቃት ያደረሰብህን ሰው ተመልክተው ነበር ወይ በማለት ስትጠይቀው እሱም ልክ እንደ ቢል የገዳዩን ማንነት እንዳላወቀ ይነግራታል። ዴመንና ስቲቨን ደግሞ ወደ ዋሻ ውስጥ እየገቡ እያለ ቦኒ ራሷን ስታና መሬት ላይ ወድቃ ያገኟታል። የሞተች መስሏቸው ወደ እሷ ጋር ጠጋ በማለት ሲያረጋግጡ የቦኒ ትንፋሽ እስካሁን እንዳለና እንዳልሞተች ይገባቸዋል። ከዛም ቫምፒር ስለሆኑ ወደ ውስጥ መግባት ስለማይችሉ ከውጭ ሆነው ወደ ውስጥ ሲመለከቱ የቦኒ እናት ኤቢም ራሷን ስታ መሬት ላይ ወድቃና የሬሳ ሳጥኑ ተከፍቶ እንዲሁም ባዶ ሆኖ ይመለከቱታል። በክፍል 13 የመጨረሻዎቹ ትዕይንት ላይ ርብቃ ለክላውስ አሁን እሱን ትተውት ሊሄዱ እንደሆነና ደካማ እንዲሆን doppelganger ሯ እንደሚገሏት ከዛም ድቅሎቹን ማምረት ስለማይችል ብቻውን እንደሚቀር ይሄ ሁሉ ነገር ከተፈጠረ በኋላ ተመልሳ እንደምትመጣ ትነግረዋለች። በዚህ ጊዜ ክላውስ እየጮኸ እሱ ድቅል እንደሆነና ማንም እሱን መግደል እንደማይችል አሁን ላይ ከሱ መሸሽ ቢችሉም እያንዳንዳቸውን አድኖ እንደሚገላቸው ይነግራቸዋል። ከዛም ከአራታቸው ውስጥ ማንንም አልፈራም በማለት ሲነግራቸው አላዚያ ለክላውስ አንተ ብቸኛ ልትፈራ የምትችለው ነገር እነ ዴመን ጋር ያለውንና እዛ የሬሳ ሳጥን ውስጥ ያለውን ሰው ነው በማለት ይነግረዋል። በዚህ ጊዜ ክላውስ እንባ እየተናነቀው በአንዴ በዝምታ ይዋጣል። ወዲያውኑም ያሉበት ቤት በር ይከፈትና ቅድም እነ ቦኒ ከዛ የሬሳ ሳጥን እንድትወጣ ያደረጓት እናታቸው ወደ እነሱ ጋር ትመጣለች። ክላውስም ከዚህ ቀደም እሷን ስለገደላትና አሁን ላይ እሷን ሲመለከታት በእፍረት ተሞልቶ ፊቷን መመልከት ከብዶት አንገቱን በመዘቅዘቅ እያለቀሰ ነበር። እናታቸውም ወደ እሱ ጋር ትጠጋና ቀና ብለህ እየኝ በማለት ትነግረዋለች። ክላውስም ቀና ብሎ ሲያያት ወደዚህ ምን ልትሰራ እንደመጣ ታውቃለህ ወይ በማለት ጠየቀችው። ክላውስም እኔን ልትገይኝ ነው ወደዚህ የመጣሽው በማለት ይነግራታል። እናታቸው ግን እሱ ልጇ እንደሆነና መቼም እሱ ላይ መጨከን እንደማትችል፣ ስለዚህ አሁን ይቅርታ አድርጋለት ወደዚህ ተመልሳ የመጣችው ቤተሰቦቿን እንደ አዲስ ልትሰበስባቸው እንደሆነ ስትናገር ተመልክተን ክፍል 13 እዚህ ላይ አበቃ። ውድ የአጭር ፊልም ቤተሰቦች ቪዲዮ like፣ ለዚህ ቻናል ደግሞ አዲስ የሆናችሁ subscribe በማድረግ የአጭር ፊልም ቤተሰብ እንድትሆኑ በአክብሮት እየጠየቅኩ ለዛሬ በዚሁ አበቃው።